ሰላም ሰላም ውድ የጽዮን መንገድ ተጓዦች፣ እንደምን ቆያችሁ? የኢየሱስ ክርስቶስ ጸጋ ሰላም ይብዛላችሁ። ዛሬ ደግሞ ከዚህ በፊት እንደምናደርገው መጽሐፍ ቅዱስን መሰረት አድርገን በሌሊት ስለምናያቸው ህልሞች ፍንጭ ሊሆኑ ለትርጉም የሚጠቅሙ ሀሳቦችን አንስተን እናወራለን። በዛሬው ቪዲዮ በህልም ሞባይል ማየት ወይም ከስልክ ጋር ግንኙነት ያለውን ነገር ማየት ምን ማለት ነው የሚለውን እናያለን። እነዚህን ቪዲዮዎች በቻነሉ ስር ያሉትን አይታችሁ ተጠቅማችሁ ከሆነ ለሌሎች እንዲደርስ like፣ share በማድረግ ለሌሎች እንዲደርስ ማድረግ ትችላላችሁ። እንዲሁም ደግሞ እንዲተረጉምላችሁ ወይም የተወሰነ ፍንጭ ሊሆኑ የሚችሉ ሀሳቦች እንዲረዳችሁ የምትፈልጉትን ህልም አይታችሁ ከሆነ በ comment ኡ ስር መጻፍ ትችላላችሁ። ካልሆነም በቴሌግራም ቻናላችን ልታገኙኝ ትችላላችሁ። አብራችሁን ቆዩ። በህልም ሞባይል ማየት፣ ሞባይላችን የሆነ ነገር ሲሆን ማየት ምን ማለት ነው? ከስልክ ጋር ግንኙነት ያላቸው ነገሮች ማለት ምን ማለት ነው የሚለውን እኔ እንደዚህ አይነት ህልም ካያችሁ ከሌሎች ጋር ያላችሁ ግንኙነት ጥንቃቄ ማድረግ እንዳለባችሁ የሚያስጠነቅቅ ነው። ለምሳሌ ሞባይሉ ሲበላሽ ካየን የ communication ችግር ወይ የግንኙነት ችግር እንደሚፈጠር፣ ምናልባት በህልማችን ያየነው ሰው ወይም አካል ነው ወሳኙ። አንዳንዴ ከእግዚአብሔር ጋር ያለውም ግንኙነት ሊበላሽ ይችላል፣ ሊቋረጥ ይችላል። እንዲሁም ደግሞ ከሌሎች ከሰዎች ጋር ከምንወዳቸው ከቤተሰቦቻችንም ሊሆን ይችላል ሊቋረጥ ይችላል እና እንደዚህ አይነት ችግር እንደሚኖር የ communication ችግር ስለመኖሩ የሚያስጠነቅቅ ነው። ለአንድ ሰው ደስተኛ ለመሆን በነገራችን ላይ ጤነኛ የሆነ ጤናማ የሆነ ግንኙነት በጣም አስፈላጊ ነው። እንዲሁም ደግሞ ሌባ ለምሳሌ ስልካችንን ሲሰርቅ ካየን ግንኙነታችንን ከሌሎች ጋር ያለንን ግንኙነት ሊያበላሽ የሚችል የጠላት እጅ ስለመኖሩ፣ ይህንን መልካም የሆነውን ግንኙነት ሊያበላሽ የሚችል የክፉ እጅ ስለመኖሩ የሚያሳስብ ነው፣ የሚያስጠነቅቅም ህልም ነው። ይህንን እንዴት ምን አይነት እርምጃ ነው መውሰድ ያለብን የሚለውን ካየን ደግሞ ያው የሰይጣን እቅድ ሊፈርስ የሚችለው በእግዚአብሔር ቃል መሰረት ነው። የእግዚአብሔር ቃል ግን ጤነኛ ከሰዎች ጋር ሁሉ ሰላማዊ ግንኙነት እንዲኖረን ያዛል እና ይህንን ማድረግ አለብን። አንዴ የተበላሸን ነገር ወደ ነበረበት መመለስ በጣም ከባድ ነው። በተለይ ደግሞ ግንኙነት አንዴ ጥሩ የነበረው ከተበላሸ ተሰርቆ የሆነ ጊዜ ተቋርጦ እንደገና መመለሱ በስጋዊ ማንነታችን ኩሩነት የሚባለው ስላለ፣ ለምን ተነካው የሚለው ይሉኝታ የሚባል ነገር ስላለ ትንሽ ሊከብድ ይችላል። ነገር ግን ከእግዚአብሔር ቃል በላይ አይሆንምና ለእግዚአብሔር ቃል ቅድሚያ በመስጠት ከሌሎች ጋር ያለንን ግንኙነት ለማደስና ለማሻሻል የእግዚአብሔር ቃል እንደ ሕፃናት የዋሆች ሁኑ ለክፉ ነገር ይላልና፣ እንዲሁም ደግሞ ወንድማችንን 7 ጊዜ 7 በቀን ቢበድለን እንኳን ይቅርታ ማድረግ እንዳለብን ኢየሱስ ክርስቶስ አዞናል። በዛ መሰረት ይቅርታ ለማድረግ አለመፍራት ያስፈልጋል። በይሉኝታ አለመታሰር ያስፈልጋል። ለየትኛው ነው ቅድሚያ የምንሰጠው የሚለው ነው ወሳኙ። በነገራችን ላይ መልካም ጤነኛ ግንኙነት ካለን ውስጣዊ ሰላም እናገኛለን። ከዚያ communicate ከምናደርገውም ሰው ጋር ሰላም፣ ደስታ፣ ፍቅር እናገኛለን እና ይሄ ከይሉኝታ ከክብራችን ከምንለው ነገር ሁሉ በላይ ነው። ከምንም በላይ ግንኙነት ሲበላሽ ወደ ላይ ያለውም ወደ እግዚአብሔር ያለውም ግንኙነት ሕሊናችን ስለሚያድፍ ትንሽ አስቸጋሪ ይሆናል። መጸለይ የማንችል እንሆናለን እና በጣም መጠንቀቅ አለብን። ከሌሎች ጋር ያለን ግንኙነት ሰላማዊ መሆን ያለበት ከእግዚአብሔር ጋር ያለውም ግንኙነት ደግሞ እንዳይበላሽብን ነው በተዘዋዋሪና በጣም መጠንቀቅ አለብን። ስለዚህ እግዚአብሔር በመንፈሳዊ ቋንቋው ለሚናገረን ምላሽ መስጠት አለብን። ይቅርታ ለመጠየቅም ይሁን ይቅርታ ለማድረግ ከልባችን መፍቀድ አለብን። እንደ ሕፃናት መሆን መቻል አለብን። ሕፃናት የፈለገ ቢጣሉ ተመልሰው ሲጫወቱ ሲዋደዱ እናገኛለን እና ቂም የሚይዝ ልብ የላቸውም። ኢየሱስም እንደ ሕፃናት ካልሆናችሁ የእግዚአብሔርን መንግሥት ከቶ ልትወርሱ አትችሉም ብሏልና እንደ ሕፃናት ይህንን ማድረግ አለብን። ምንም ያህል ክብራችን ተነካ፣ ለክብራችን ለፕራይቬሲያችን የምንጨነቅና ትኩረት የምንሰጥ ያደግን ትልልቅ ሰዎች ብንሆንም የእግዚአብሔር ቃል የሚያዘን እንደ ሕፃናት የዋሆች ሁኑ ካለ በዛ መሰረት የግድ መሆን አለብን። ከእግዚአብሔር ጋር ያለው ግንኙነት እንዲሰምር እንዲሁም ደግሞ ከምንም ከምንም ነገር በላይ የውስጥ እርካታ የውስጥ ሰላም እናገኛለን፣ ፍቅር፣ ደስታ እናገኛለን። ሌሎችንም ደግሞ እናስደስታለን። ሌሎችም ደግሞ በእኛ ምክንያት እንዳያዝኑ ተስፋ እንዳይቆርጡ እናደርጋለን እና ለራሳችን ብቻ ማሰብ የለብንም። ለሌሎችም በማሰብ እንደዚህ የተበላሹ ግንኙነቶችን ማደስ፣ በትዳር መካከል እንደዚህ ግንኙነት ሲበላሽ እርምጃ መውሰድ መቻል አለብን። አንዳንዴ አይማርም እንደዚህ ባደርግ ምንም አይማርም የሚለው ነገር እሱ የሰይጣን ማታለያ ዘዴ ነው እና እሱንም በመተው እንደ ሕፃን በመሆን ነው በጥንቃቄ ነገሮችን ማድረግ ያለብን። ጌታ ይባርካችሁ። ለዛሬ በዚህ ቀን።